اتقوا الدنيا واتقوا النساء፣ ዱንያን ተጠንቀቋት አሉ የአላህ መልእክተኛ። እንዳትሸውዳችሁ በጥንቃቄና በብልሃት ሂዱ ከሷ ጋር፣ ዱንያ ውስጥ ሰምጣችሁ እንዳትገቡ አሉ የአላህ መልእክተኛ። واتقوا النساء፣ ሴቶችንም ተጠንቀቋቸው አሉ የአላህ መልእክተኛ። فإن فتنة بني إسرائيل كانت في النساء፣ የበኒ እስራኤሎች ፍትና የነበረችው ከሴቶች ጋር ባላቸው አላቃ ነበር አሉ የአላህ መልእክተኛ። በኒ እስራኤሎች የጠፉትና የተረገሙት የወደሙት ፊትናቸው የሆነችው በሴት ነው አሉ ነብዩ አለይሂ ሰላቱ ወሰላም። ስለዚህ በአሁኑ ሰዓት ከሴት ጋር መቀላቀል፣ ከሴት ጋር መንገድ መሄድ፣ ከሴት ጋር ስልክ ማውራት፣ ከሴት ጋር አብሮ መብላት፣ ከሴት ጋር መጎራረስ፣ ሴትን እንደፈለጉ ውጭ ሀገር መላክ፣ ሴትን እንደፈለጉ ከሀገር ውጭ መላክ፣ ሴትን እንደፈለጉ ማድረግ፣ ሴት እንደፈለገች ከወንድ ጋር ተቀላቅላ መጮህ እንደ ሸሪያ ተደርጎ ተይዟል። ሀይ የሚልም የለም አላህ ካዘነላቸው ዳዮች ሲቀሩ። አረ አላህን ፍሩ ሴቶች፣ ጀሃነም ይበላችኋል። ወንዶችም አላህን ፍሩ፣ ከሴቶች ጋር አትቀላቀሉ፣ ስርዓት ይኑራችሁ፣ አደብ ይኑራችሁ የሚሉ ሰዎች በጣም እያነሱ፣ ወንጀል እየተስፋፋ፣ ከሴቶች በመገናኘት የተነሳ ወደ ዝሙት እየተኬደ፣ ወደ ሐራም እየተኬደ፣ አላህ እየተቆጣ ያለበት ጊዜ ላይ ነው ያለነው።